ድንቅ የሚሉት አሌ ወንድ አልጫ፣ እውነትን ደብቆ በውሸት የሚንጫጫ። እውነተኛ ሰው ሁን በእውነትም ፍረድ፣ የቀብር ቤት አለ ኋላ እንዳትዋረድ። ለአንድ ሰው ወግኖ ምንድን ነው ማሽቃበጥ? በውሸት ጀግናነሽ ጎበዝነሽ እያልክ እሴት ስር መርመጥመጥ። ሙስሊሞች ነን ማንንም አንፈራም፣ በእስልምናችን አንደራደርም። ሐቅ ነው እውነት ነው እኛ መንገዳችን፣ የሁሉ ፈጣሪ አላህ ነው ጌታችን። እናንተ ክዳችሁ ባትሰግዱለትም ሁሌም ላቅ ያለ ነው፣ ሀያል ነው፣ ታላቅ ነው፣ አይቀንስበትም። የእኛ እስልምናችን ሐቅን ያስተማረን ለእውነት እንድንቆም እኛንም አዘዘን።
ሰላም ሰላም ተመልካቾች እንዴት ናችሁ? እንኳን ደህና መጣችሁ ብለናል። ይኸው እንግዶችን ይዤ ከች ብያለሁ። ለተፈጠረው የተወሰኑ ደቂቃዎች መባከን በጣም ይቅርታ እንጠይቃለን። ከቸስ ብለናል። የቆየነው ደግሞ ያው በኔትወርክ ምክንያት ነው። ሸምሰዲን ይመስለኛል ኔትወርኩ እንትን እያለበት ነው፣ ግን ይስተካከላል እየቆየ ብዬ አስባለሁ። እና እነሆ ቀጥታ በተናገርነው መሰረት ውይይታችንን እንጀምራለን። ሂዊና ሸምሰዲን እንኳን ደህና መጣችሁ ብያችኋለሁ። ከዛ በፊት ግን በተመልካቾች ፊት ሁለታችሁም ሰላምታ ተለዋወጡ። ይሰማችኋል?
Yeah፣ አዎ።
Okay ሸምሰዲን እየሰማኝ ከሆነ ሰላምታ ተለዋወጡና እንጀምር ውይይቱን፣ ሰዓት ስለሌለ።
ይሰማል ድምጼ?
በቃ ድምጽ ይሰማል፣ ግን የሆነ ኔትወርኩ stuck ምናምን እያደረገ ነው። እስቲ እየቆየ ከተስተካከለ ችግር የለውም። Okay አንዴ thumbnail ላስገባላችሁና ሰው እንትን እንዲል እስከዛ ድረስ ኔትወርክም ከተስተካከለ እሰየው። እሺ።
በደንብ።
አዎ ያንተ ነው አሁን ኔትወርክህ እንትን ብሎብሃል። እስኪ ኔትወርክ ያለበት ቦታ ላይ ይሁን፣ ኔትወርክ ያለበት ቦታ ላይ ይሁን።
ወጣ።
Okay ወጣ ይመስለኛል። ኔትወርኩ አስቸጋሪ ቦታ ነው ያለው ሸምሰዲን። እሺ ክቡራን ተመልካቾቻችን እንግዲህ ቀጥታ መጠናል። ጥያቄዎችን ሰላማዊ በሆነ መንገድ ነው የምናካሄደው። ምንም አይነት ክርክር፣ ምንም አይነት ሌላ የተለየ ነገር የለውም። Respect በተሞላበት መንገድ ነው እንግዲህ ውይይታችን የምናደርገው። ሰዓት የለም፣ ምክንያቱም እንግዶችም ሰዓት እንትን የላቸውም። እነሱንም ባከበረ መንገድ አጠር አጠር እያደረግን ነው እንግዲህ ጥያቄዎቹን እራሳቸው የሚወያዩበት ማለት ነው። ሸምሰዲን እስከሚገባ ድረስ ግን አንዳንድ ነገሮችን ላስተላልፍላችሁ። ህዊዬ ተመልካቾችሽን እስከዛ ድረስ ሰላም ማለት ትችያለሽ።
እሺ ይሰማላ?
በደንብ ነው የሚሰማው። አዎ።
እሺ ሰላም ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የዕለተ ዓርብ የቃል ኪዳን ልጆች፣ በወደደን ባፈቀረን ቀራንዮ ድረስ በተሰቀለው በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንዴት አመሻችሁ? እንዴትስ ቆያችሁ? ሰላማችሁ ባላችሁበት ይብዛልኝ። እንዲሁም እስላም ወገኖቼ ሁላችሁንም ሰላም ብያችኋለሁ። ባላችሁበት ይብዛልኝ። እንዲሁም እስላም ወገኖቼ ሁላችሁንም ሰላም ብያችኋለሁ። ስለዚህ እወዳችኋለሁ፣ አከብራችኋለሁ።
Okay ሸምሰዲን ቀጥል። ሸምሰዲንም ለተመልካቾቻችን ሰላም ታቅርብልን።
ይሰማል?
Yeah ይሰማል። ያው አልፎ አልፎ network stuck አለ አንተ ጋር፣ ችግር የለውም። በምንችለው አቅም እንቀጥላለን ሰዓት ስለሌለ።
ኔትወርክ አይ ኔትወርክ ሳይቀጥል እኔ አልቀጥለውም። ሰው ኔትወርክ ካልሰራ comment ላይ ጻፍ፣ ልቀቅልኝና link በሌላ ስልክ ሊግባ።
No ድምጽህ እኮ ይሰማል። ድምጽህ ይሰማል።
ድምጼ ይሰማል።
አዎ ድምጽህ ይሰማል።
ወደ ተከበራችሁ ድንቅ የዩቲዩብ ሰዎች ሙስሊም ወንድሞች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያችኋለሁ። እንደምን አላችሁ? ክብርና ምስጋና ለኃያሉ አምላካችን አላህ ሱብሓነሁ ወተዓላ ይገባው። በጌትነቱ ባርነት በኃያልነቱ ደካማነት ለሌለው ለኃያሉ አምላካችን አላህ ሱብሓነሁ ወተዓላ ይሁን፣ አሜን። ኢንሻአላህ ያው ዛሬ ለውይይት በእናንተ ፊት ተከስተናል። ያው እኔና ሀዊ ከዚህ በፊት መጽሐፍ ቅዱስ ግደሉ አይልም ብላ ባወራችው መሰረት መጽሐፍ ቅዱስ ይሁን ግደሉ አይልምን በሚለው ርዕስ
Okay ወደ እሱ እንመጣለን። ሸምሰዲን በቃ ወደ እሱ እንመጣለን። አሁን እንትኖች ልንገራችሁ። የመጀመሪያው እንግዲህ በመጀመሪያው ዙር 10 10 ደቂቃ ነው የሚኖራችሁ። 10 10 ደቂቃ ለማብራራት ነው የምትጠቀሙበት።
ከዛ በኋላ አምስት አምስት ደቂቃ ይሰጣችኋል። በአምስት አምስት ደቂቃ ውስጥ ደግሞ እርማት፣ ይሄ አንተ በተናገርከው ወይም እሷ በተናገረችው ነገር ላይ እርማት ነው የምታካሄዱት። ምናልባት ደቂቃ ካላችሁ ደግሞ በሁለት ሁለት ደቂቃ እየተሰጣችሁ ጥያቄዎችን ትጠያየቁና ትመላለሳላችሁ፣ ባልገባችሁና እስከዛሬ ጥያቄ በፈጠረባችሁ ዙሪያ ማለት ነው። ነገር ግን በዚህ ዙሪያ አንድም ሰው የሰውን ሃይማኖት የሚነካ፣ የሰውን ሃይማኖት የሚያዋርድ፣ ዝቅ ዝቅ የሚያደርግ ንግግር መናገር አይቻልም። ምክንያቱም ይሄ ሃይማኖታዊ ተቋም አይደለም። በስነ ስርዓት ሰውን ባከበረ መንገድ ነው። ስድብ አይቻልም፣ ክርክር አይቻልም። ዳኛ አቁም ካላችሁ ማቆም ነው። እኔ ከየትኛውም ወገን ነፃ ሆኜ ነው የማወያያችሁ። ከየትኛውም ወገን ነፃ ሆኜ ነው የማወያያችሁ። ስለዚህ ሰዓት ይዛለሁ። በሰዓት መሰረት ሲያልቅ 10ሩ ደቂቃ አለቀ አቁም ስትባል ማቆም ብቻ ነው። Positive በሆነ መንገድ፣ እጅግ በጣም ስነ ስርዓት ባለው መንገድ ነው የምንወያየው። ቀጥታ ወደ ውይይቱ እንሂድ። መልሱን ምናልባት እጃችሁ ላይ ካላለና ማግኘት የማትችሉ ከሆነ ይለፈኝ የሌላ ቀን እንትን እላለሁ ማለት ትችላላችሁ። ግዴታ ሰዓት መፍጀት አይጠበቅባችሁም። ቀጥተኛ መልስ ብቻ ተመላለሱ። ካለን ሰዓት አንጻር ወደ ውይይቱ ልግባና ሸምሰዲን አሁን ያስኩልህ ሰዓት ከ37 ደቂቃ ነው። ከ47 ደቂቃ ላይ ታቆማለህ ማለት ነው። የራስን የመጀመሪያውን ምዕራፍ ጀምር።
እሺ፣ ቅድሚያ ለእኔ ተሰጥቶኛል። መርሐባ። በመጀመሪያ ደረጃ ያው ከዛ ከመግባት በፊት Bible ላይ ምናልባት mute ብታደርጉ የእናንተ ድምፅ እየረበሸ ነው እኔን፣ ወይም mute ቢደረግ ጥሩ ነበር። አዊ።
ሀዊ አውሪ እስኪ፣ አንቺ ድምፅ ነው፣ እስኪ አውሪ።
ረበሸ ነው።
አይ የሀዊ ድምፅ አይደለም፣ የሀዊ ጥርት ያለ ነው።
በተመለከተ Bible ላይ የምናየው ነገር አለ። ማንም ሰው
ጀምር።
እሺ፣ ቅድሚያ ለእኔ ተሰጥቶኛል። መርሐባ። በመጀመሪያ ደረጃ ያው ከዛ ከመግባት በፊት Bible ላይ ምናልባት mute ብታደርጉ የእናንተ ድምፅ እየረበሸ ነው እኔን፣ ወይም mute ቢደረግ ጥሩ ነበር። አዊ።
ሀዊ አውሪ እስኪ፣ አንቺ ድምፅ ነው፣ እስኪ አውሪ።
ረበሸ ነው።
አይ የሀዊ ድምፅ አይደለም፣ የሀዊ ጥርት ያለ ነው።
በተመለከተ Bible ላይ የምናየው ነገር አለ። ማንም ሰው በ Bible ኡ ደረጃ እንደ Bible ኡ አስተምህሮት በዚህ ዓለም ላይ እግዚአብሔርን ያመለከ ሁሉ እንዲገደል ነው Bible የሚያዘው ማለት ነው። ይህንንም በተመለከተ በዚህ በኦሪት ዘጸአት ምዕራፍ 22 ቁጥር 20 ላይ ከእግዚአብሔር በቀር ለአንዳች አምላክ የሚሰዋ ፈጽሞ ይገደል ነው የሚለው። ማንም ሰው ከእግዚአብሔር ውጪ ለሆነው ለእኔ አምላኬ ነው ላለው ለፀሐይም ሆነ ለጨረቃ ለምንም አይነት ነገር መሰዋት እንደፈለገ እርድ መሳል አይቻልም ማለት ነው። እንደ Bible ኡ ይህ በግድያ ነው የሚቆጠረው። በዚህ ጥቅስ መሰረት በዚህ ዓለም ላይ ብዙ የሚገደሉ ሰዎች አሉ ማለት ነው። በመሰረቱ ይህ እንደ ነፃ ምርጫ መቁጠር ትችላላችሁ። ማንም ሰው የፈለገውን ያመነውን መከተል አይችልም ማለት ነው። በኦሪት ዘሌዋውያን ምዕራፍ 17 ቁጥር 9 ላይ ለእግዚአብሔር ይሰዋ ዘንድ ወደ መገናኛ ድንኳን ደጃፍ ባይመጣ ያ ሰው ከአሕዛብ ተለይቶ ይገደል ነው የሚለው። ስለዚህ አንድ ሰው ወደደም ጠላም ነፃ ምርጫ የለውም። እግዚአብሔርን ማምለክ ብቸኛው ነው ማለት ነው። ለምሳሌ አንድ ሰው ለእኔ አምላኬ ነው ያለውን የፈለገውን አካል ራሱ መገዛት ማምለክ አይችልም ብያለሁ መግቢያ ላይ። በዘዳግም ምዕራፍ 17 ከቁጥር 3 እስከ 5 ባለው ላይ ሄዶም ሌሎችን አማልክት ያመለከ እኔ ላላዘዝኳቸው ለፀሐይና ለጨረቃ ለሰማይ ሰራዊት ሁሉ የሰገደ ቢገኝ ይህንን መርምረህ ከደረስክ በኋላ ያንን ሰውዬ በድንጋይ ትወግራቸዋለህ ነው የሚለው በመሰረቱ። ስለዛ ማንም ሰው እግዚአብሔር ላላዘዘው ከእግዚአብሔር ውጪ ለሆነው አካል አምልኮትን መፈጸም በ Bible ደረጃ ከናካቴው የለም ማለት ነው። እንደዛ ከሆነ ያ ሰው ይገደላል። በዚህ ዓላማ አስተሳሰብ ብዙ ሃይማኖቶች አሉ፣ ብዙ መንገዶች አሉ። እንደዚህኛው ጥቅስ ኦሪት ዘዳግም ምዕራፍ 17 ከቁጥር 3 እስከ 5 እንዳለው መጽሐፍ ቅዱስ ጥቅስ ከተነሰን ብዙ የሚገደሉ የሆኑ ሰዎች አሉ ማለት ነው። አንድ ሰው ወዳመነበት ራሱ መጥራት ስበካ ማድረግ አይችልም። ያንን ሰው ከማስረዳት ይልቅ ያ ሰው ወዲያውኑም እንዲገደል ነው Bible የሚያዘው። ዘዳግም ምዕራፍ 13 ከቁጥር 6 እስከ 13 ባለው ላይ ቢታዩት 9 ላይ ያለውን ጠቅሳለሁ። ነገር ግን ፈጽመህ ግደለው ነው የሚለው። አንድ ሰው ይሄ አምላክ እኔ የሚያመልከው እናንተ አምልክ ብሎ በቤት ያለው እህት ወንድም የፈለገ ሰው እንኳን ሄዶ እንዲያመልክ ጥሪ ቢያደርግ ሰበካ ቢያደርግ ያ ሰው ወዲያውኑም እንዲገደል Bible ኡ ያዛል ማለት ነው። ወደ ሰንበቱ ሊመለስ ዘጸአት ምዕራፍ 31 ቁጥር 15 ላይ በሰንበት ቀን የሚሰራ ይገደል ነው ያለው። በዚህ መሰረት ዘኍልቍ ምዕራፍ 15 ከቁጥር 32 እስከ 36 ባለው ላይ አንድ ሰው እንጨት ሲለቅም በሰንበት ቀን እንጨት ሲለቅም እስራኤሎች ያገኛሉ። ካገኙ በኋላ ወደ ሙሴ ያመጣሉ። እግዚአብሔርም ይላል 35 ላይ ዘኍልቍ ምዕራፍ 15 35 ላይ ማለት ነው። እግዚአብሔርም ሙሴን ሰውየው ፈጽመህ ይገደል፣ ፈጽሞ ይገደል፣ ከሰፈሩም ውጪ ማህበር ሁሉ በድንጋይ ይውገሩት አለ። ማህበሩም ሁሉ ከሰፈሩ ወደ ውጪ አወ
3 ላይ ታቆማለህ። ቀጥል።
መልካም። በመጀመሪያ ደረጃ ቁርአን ይጋጫል ወይስ አይጋጭም እኔን አያገባኝም። ምክንያቱም ርዕሳችን ስላልሆነ ማለት ነው። አንድ ብላችሁ ያዙ።
ቆይ ቆይ፣ ችግር የለውም። አሁን እሱን ተው፣ normally ቀጥል።
ይችላል። ሰዓትን ሊጠቀም ምንም ችግር የለውም።
ቀጥል።
ምክንያቱም እነዚህ ሀሳቦች ይጋጫሉ ምናምን፣ ርዕሳችን Bible ግደሉ አይልምን የሚል ስለሆነ እኔ አሁንም አቀርባለሁ ከ Bible ማለት ነው ራሱ። ይህንንም በተመለከተ በአዲስ ኪዳን ውስጥ ላይ ገባ ብዬ ማየት
እኔ ደግሞ መልስ ፈልጋለሁ በዚህ ላይ።
22
ስለ ጥያቄ ጨርሰናል።
አልመልስልሽም፣ አልመልስልሽም። ርዕሳችን ስለ
አትመልስም ከሆነ እንግዲህ አይቻልማ።
ቆይ ቆይ፣ normally እኮ በዚህ መንገድ አይደለም። መጀመሪያ ተግባቡ።
አይ፣ ርዕሳችን ስላልሆነ አልመልስልሽም።
እኛ እኮ ለምን መሰለ ሸምስዬ፣ ነፃ ውይይት ነው የያዝነው።
ካልመለስክልኝ እኔም አልመልስም።
ሌላ ጊዜ እናደርገዋለን ማለት ነው ያኛውን ርዕስ። ስለዚህ አሁን ሂዊ
ወይ።
አንቺስ እሱ በተናገረው ነገር ላይ መልስ የለሽም?
እኔ መልስ አለኝ። እሱ የማይመልስ ከሆነ በራሴ ተጠቅሜ እወጣለሁ ማለት ነው። ግን ይሄኛውን እንትን ማለት አልፈልግም። እሱ ካልመለሰልኝ እኔም የራሴን አልመልስም። ምክንያቱም ለመነጋገር በእሱና በእኔ ላይ ነው። እኔ የራሴን ይዤ እሱ የራሱን ይዞ ተናግሬያለሁ በንግግሩም ላይ። ስለዚህ እሱ የማይመልስ ከሆነ እኔም አልመልስለትም።
ሸምሰዲንስ ምን ትላለህ?
አንድ ጥያቄ ልጠይቅህ። ርዕሳችን ምንድን ነው?
እኔ ግልጽ ላድርገው፣ ዝም ብላችሁ ስሙኝ አሁን።
ንገረኝ።
Okay፣ ምንድነው ርዕሳችሁ ምናምን ምንድነው ብዬ ስጠይቃችሁ ባልተግባባንባቸው ነገሮች፣ በምንከራከርባቸው ነገሮች ላይ እንወያይ፣ እንግባባባቸው ስትሉኝ ጊዜ አዎ እሺ፣ በዛ ዙሪያ ላይ ተግባቡባቸው፣ ተወያዩባቸው፣ ጥያቄ ተጠያየቁና መልስ ተመላለሱ። እኔ እኮ እናንተ ናችሁ የምታውቁት እኮ የእናንተን ችግር እኮ የምትፈቱት ችግራችሁ እንዲፈታ ነው እኮ እዚህ የመጣችሁት። እኔ እኮ ሌላ አጀንዳ የለውም። እናንተ ችግራችሁን ፈታችሁ ሰላም እንድትፈጥሩልን ነው እኛ የምንፈልገው። ስለዚህ በዛ መንገድ ተስማምተን ነበር የመጣነው። ስለዚህ ምናልባት እኔ ተሳስቼ በሌላ መንገድ ተርጉሜብህ እንዳይሆን በዛ መንገድ ነው ሁለታችሁም ተስማምታችሁ የመጣችሁት። ስለዚህ እሱ ነገር ካልተመቸ
ስንት ተመልካች አለ?
ወደ 2500 የሚጠጋ ሰው አለ።
እሺ፣ ይህንን የድንቃ ድንቁን ነገር በደንብ ያዙት ማለት ነው። ባልተግባባነው ነገር ላይ እኔ እወያያለሁ አላልኩም። ያንተ ድምፅ እያንዳንድ እዚህ ውስጥ አለ። ሁላችሁም ነጥብ በነጥብ ማዳመጥ ትችላላችሁ። ርዕሳችን መጽሐፍ ቅዱስ ግደሉ አይልምን ከአንተ ጋር
አሁን ይቅርታ ወንድማችን፣ ይቅርታ ወገናችን፣ ድንቃ ድንቅን ይሄ ነገር ውስጥ አታስገቡ፣ ወደ ሌላ ነገር ማለት ነው።
ስሚ፣ ቆይ ቆይ ቆይ፣ ታዩ ታይ ቆይ፣
ድንቃ ድንቅ ምን አደረገ?
ሁላችሁ ብቻ ነው የምትከራከሩት።
ሰዎችም ሆነ ማለት